السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? የመዳም ቅመሞች ስራ እንዴት አድርጎ ይዟችኋል? ከኔ ጋር ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት ደግሞ የዳም አሰራር ወይም ወጥ አሰራር ማለት ነው። ተመልካቾቼ like፣ subscribe አድርጉኝ። አዲስ ጀማሪ ነኝ ማለት ነው። አበረታቱኝ። እና ዛሬ የምሰራው እራት እየሰራሁ ነው በመዳም ኩሽና የመዳም ቅመሞች። ዛሬ የምሰራው ስጋ ቀይ ወጥ ነውና ተመልከቱኝ ማለት ነው። እንዲሁም subscribe አድርጉኝ፣ አበረታቱኝ ውድ ጓደኞቼ፣ ጀማሪ ነኝ ማለት ነው። ዛሬ የምሰራው ቀይ ወጥ ነው ማለት ነው። ተመልከቱት፣ እያቆላሁ ነው። ያው ሽንኩርቱን ምኑን ስጨምር አልተመቸኝም እና አልቀረብኩላችሁም። መጀመሪያ ሽንኩርት ይጨመራል። ከዛ በኋላ ደግሞ ቲማቲማችንን እንጨምራለን ማለት ነው። ውድ ጓደኞቼ እንደዚህ ቆንጆ ወጥ እንሰራለን በቀላሉ ማለት ነው። ዛሬ የምሰራው ስጋ ወጥ ነው። ተመልከቱ ማለት ነው። ሽንኩርቱን ቲማቲሙን በፊት አድርጌያለሁ፣ ያው አልተመቸኝም እና ነው። እዚህ ደግሞ ይሄ ኩሳ ይባላል ማለት ነው። እዚህ ደግሞ በጣጥስ ጀዛር ከታትፌ አዘጋጅቻለሁ ማለት ነው። እና ይሄንን በደንብ ከትፌ ያለው አስተካክዬ አስቀምጫለሁ ማለት ነው። እዚህ ደግሞ ሩዜን አጥቤ ያለሁኝ። እዚህ ደግሞ ወጤን እያቁላላሁ ነው ማለት ነው። መጀመሪያ ያው ስጋው አበስላለሁ። ስጋው ከበሰለልኝ በኋላ በደንብ ስጋው መብሰሉን ታረጋግጡ በኋላ ያው አታክልቱን እጨምራለሁ ማለት ነው። መጀመሪያ ጀዛሩን እጨምራለሁኝ። ከዛ በኋላ ደግሞ ያው ኩሳውን በጣጥሱን አድርጌ እሰራለሁ እራት ማለት ነው። ውድ ጓደኞቼ ያኔ ቀለል አድርጌ እንደዚህ ቶሎ በፍጥነት እሰራለሁ ማለት ነው። በዚህኛው በትልቁ ድስት ደግሞ ስጋ ጥጃለሁ ማለት ነው። ሩዝ ማለት ነው። ሩዜን እዛ ጨምራለሁኝ። ሩዜም ይበስላል፣ ወጤም ይበስላል ጎን በጎን ማለት ነው። ውድ ጓደኞቼ ከእናንተ ጋር ስራ እንዴት ነው? እንዴት አድርጎ ይዟችኋል? የመዳም ቅመሞች አይዟችሁ፣ ያልፋል ኢንሻአላህ። ስራ ቢበዛባችሁም አልሐምዱሊላህ ብላችሁ ስራችንን እንደ ስራ ስተወጣን ድረስ ስራችንን መስራት ነው እና ይሄን ይመስላል። አሁን ሁሉ ነገር ከታትፌ አዘጋጅቻለሁኝ። በነገራችን ላይ በቃ እንደዚህ በጣም ይጣፍጣል ማለት ነው። እናንተ ሞክሩት። የአታክልት ወጥ በስጋ ማለት ነው። ቀይ ወጥ በስጋ በአታክልት ማለት ነው። እኛ በነገራችን ላይ የለመድነው ቀይ ወጥ ስንሰራ ያው በሽንኩርት ቀይ ወጥ ያኔ አታክልት አንጨምርበትም። እዚህ ደግሞ በመዳም ቤት ደግሞ በመዳም ኩሽና እንደዚህ አታክልታችንን ከታትፈን በአንድ እንጨምራለን ማለት ነው። እና በጣም ነው የሚጣፍጠው ማለት ነው። አሁን እዚህ ላይ ምክንያቱም ጀዛሩ እኩል ስለማይበስል መጀመሪያ ጀዛሩን ነው ወይም ካሮቱን ነው የምጨምረው ማለት ነው። አሁን ካሮቱን ጨምሬያለሁ ማለት ነው። ትንሽ አቁላለዋለሁኝ። ከዛ በኋላ ደግሞ ትንሽ ተቁላላሁ በኋላ ትንሽ በሰል ካለልኝ በኋላ በጣጥሱንና ኩሳውን እጨምራለሁ ማለት ነው። ውድ ጓደኞቼ እስቲ እናንተም እንደዛ አድርጋችሁ ሞክሩት ማለት ነው። በጣም ቆንጆ ነው፣ ይጣፍጣል ማለት ነው። እኔ ያው ለሰዎች እንደዛ አድርጌ ነው የምሰራው እና ተከታተሉኝ ማለት ነው። ውድ ጓደኞቼ አበረታቱኝ። አዲስ ጀማሪ ነኝ። Subscribe፣ like አድርጉኝ። በእውነት በጣም ነው የሚያምረው መልኩ ራሱ በጣም ነው የሚያምረው። ተመልከቱት እንዴት እንደሚያምር ማለት ነው። እና ስጋ በአታክልት ቀይ ወጥ ይባላል። እንደዚህ ነው ማለት ነው። እንደዚህ መስራት ይቻላል። እኛ የለመደው በተለይ አሁን ስጋውን ብቻ ነው። ስጋውን ያው አታክልት አንጨምር ቲማቲም ምናምን አድርገን ነው የምንሰራው ማለት ነው። እዚህ ደግሞ በመዳም ኩሽና ደግሞ መዳሞቹ የሚወዱት ስጋ በአታክልት ቀይ ወጥ ይባላል። ውድ ጓደኞቼ እንደዚህ አድርጌ እሰራለሁ ማለት ነው። በጣም ነው የሚያምረው። ኢንሻአላህ ተመልከቱት። በጣም ነው የሚያምረው። ቆንጆ ነው። ጣዕሙም በጣም ቆንጆ ነው ማለት ነው። በጣም ነው የሚጣፍጠው።
እንግዲህ ቀይ ወጥ በአታክልት ይባላል ማለት ነው። ውድ ጓደኞቼ ተመልከቱት። አሁን ደግሞ እዚህ በጣጥሱን ኩሳውን ተጨማመርኩ በኋላ እዚህ ደግሞ ፋሶሊያውን እየጨመርኩ ነው ማለት ነው። ጓደኞቼም አሉ እዚህ። ይኸው እንደዚህ ጨማምሬዋለሁ ማለት ነው። ከ5 ደቂቃ በኋላ ደግሞ እዚህ ደግሞ ያው ይሄው ቀይ ወጣችን እንደዚህ በዚህ በአማረ ሁኔታ እየበሰለ ነው። በጣም ቆንጆ ነው ውድ ጓደኞቼ፣ እናንተም በቤታችሁ ሞክሩት ማለት ነው። በጣም አሪፍ ነው። እዚህ ደግሞ አሁን ሩዜን እጨምራለሁኝ። በቃ ሁሉንም ጎን በጎን አስሄዳለሁ ማለት ነው። ኢንሻአላህ። ኢዳሜ ወጤ ማለት ነው። እንደዚህ በአማረ ሁኔታ አልቆልኛል ማለት ነው። በጣም ቆንጆ ነው። ቀይ ወጥ በአታክልት ይባላል። ሁላችሁም ሞክሩት ውድ ጓደኞቼ ኢንሻአላህ። እዚህ ደግሞ ሰላጣዬን ከታትፌ ያለው አታክልቴን አዘጋጅቻለሁ። በእውነት ሾፌ በጣም ነው የሚያምረው። ቅድም የቀቀልኩት ስጋ ደግሞ ስጋው በስሎ ስጋውን አውጥቻለሁኝ። በጣም ነው የሚያምረው በእውነት ተከታተሉ ውድ ጓደኞቼ፣ ተነ መጨረሻው እዩት ማለት ነው። በጣም ነው የሚያምረው። Share subscribe አድርጉኝ አትርሱኝ ማለት ነው። ይሄን ይመስላል እንግዲህ በመዳም ኩሽና ውድ ጓደኞቼ፣ መዳም ቤት ያለ ሰው መቼም ታውቁታላችሁ ማለት ነው። ያው ስራ ይበዛል። አይዟችሁ ያልፋን አንድ ቀን። ይሄን ይመስላል ሰላጣዬ፣ ስጋው እንግዲህ ይሄን እንደዚህ ሆኖ ነው የሚቀርበው ማለት ነው። ሳይቆራረጥ ምናምን ሩዙ ጋር ይቀመጣል ማለት ነው። ከዛ ይበላሉ ማለት ነው። ውድ ጓደኞቼ ይሄን ይመስላል የኔ ስራ ዛሬ። ዛሬ ምሽት እንደዚህ ነው ማለት ነው። እራት እየሰራሁ ነው። አበረታቱኝ ማለት ነው።